ብዙ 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 ነገር እንማራለን። Motivational ትምህርት፣ inspiration መጽሐፍት እናነባለን። But why don't we see a change on our lives, guys? ህይወታችን ላይ ለምንድን ነው ለውጥ የማናየው? It's one thing፣ አንድ ነገር ነው። እሱ ምንድን ነው? አናምነውም፣ አናምንም። Just እኔ ይሄን መጽሐፍ ሁሉ አነበብኳ፣ blah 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 guys፣ እዚህ ጋር አለ ምናምን፣ sales አለ፣ እዚህ ጋር የደንበኛ አገልግሎት አለ፣ ሁሉ መጽሐፍ አለ guys፣ እዚህ ጋር መጽሐፍ አለ። ግን ይህን ስላነበብኩ አልለወጥም። ለምንድን ነው? ምክንያቱም እንደ information ነው እንጂ የማምነው አላምነውም። ማለት እንደ information እቀበለዋለሁ፣ gather አደርጋለሁ። ለምሳሌ ደንበኛ ለመያዝ 10 ነገሮች አሉ። ግን ያንን አምነዋለሁ ወይ? ወደ ውስጤ አስገባዋለሁ ወይ? አላምነውም። ስለዚህ the first thing መረጃ ስታገኙ፣ ፖድካስት ስትሰሙ፣ ምን ስትሉ የሚናገሩትን ነገር አምናችሁ ወደ ተግባር ማስገባት አለባችሁ። ራሳችሁን ለመለወጥ ለምሳሌ self confidence ያስፈልጋል ትባላላችሁ አይደል? ግን self confidence okay ያስፈልገኛል ብላችሁ self confidence የሚያመጡ ነገሮችን ዘርዝራችሁ just self confidence ኣችሁን እያሳደጋችሁ ነው ወይ? አብዛኛው ሰው ወደ ተግባር ስለማይገባ motivational speaker ኦችን፣ inspirational speaker ኦችን ሲሳደብ ስራ ስለሌለው ምን ሲል ነው ስለሰማለሁ። So ራሳችሁን ለመለወጥ የምታነቡትን የምትሰሙትን ነገር እመኑት፣ apply አድርጉት። እኔ አሁን የዛሬ 4 ዓመት ያነበብኩትን መጽሐፍ አሁን ሳነበው ያኑ የዛሬ 4 ዓመት የያዘውን content ነው የያዘ፣ ግን more አሁን እየለወጠ ነው። ለምን? አሁን መጽሐፍ ማንበቡ ሳይሆን በመጽሐፍ ውስጥ ያለውን ነገር አምነህ ህይወት ላይ ትተገብረዋለህ ወይ ነው። 900 ምናምን መጽሐፍ፣ ግራጫ ቃጭል መጽሐፍ የሚል መጽሐፍ አንብበህ ከዛ ለ ego ግራጫ ቃጭልን ጨርሻለሁ ምናምን ለማለት ነው የምታነበው? Guys፣ ለምንድን ነው የምታነቡት? So ለመለወጥ አንብቡ ነው። ለመለወጥ አንብቡ። መብቱ መላኩ ነኝ በመባቱ የዩቲዩብ channel ን subscribe አድርጉ። ቤተሰብ እንሁን guys፣ ይመቻችሁ።